አርሰናል 2-0 ተሸነፈ። ቅድም አው እንግዲህ በአንድ ጨዋታ ሁለት ንጹህ ጎል፣ 3 ነጥብ፣ ብሬንትፎርድ አንደኛ ደረጃ ላይ ተቀምጧል። አርሰናል ያው እንግዲህ መጨረሻ ደረጃ ላይ ነው የሚሆነው። ቅድም አንድ ሀሳብ ዳኒ ሲያነሳ ነበርና በተለይ ቦርዱ እነ ኤዱ ጋስፐር እና ማይክል አርቴታ የያዙት ፕሮጀክት በጣም አዋጪ እንዳልሆነ እንደውም እኔ አንድ ጽሁፍ ትላንት ነው ከትላንት ወዲያ እየተመለከትኩኝ ኤዱ ጋስፐር እና አርቴታ ቡድኑን እየቀለዱበት ነው የሚል እሳቤ ያለው ጽሁፍ ነበር የተመለከትኩኝና በእርግጥም ያንን ነገር እየተመለከትን ያለ ነው። ለአርሰን ቬንገር፣ ለፈረንሳዊ አሰልጣኝ፣ ቀደመም ያን production ስናስደምጥ ነበር። ትክክለኛውን credit ወይም ደግሞ ከተሰጣቸው credit በላይ የምንሰጣቸው አሁን አሰልጣኞቹ ከቡድኑ ቦርድ ጋር ተስማምቶ መስራት እንዴት እንዳቃታቸው ወይም ደግሞ የሚሰጣቸውን በጀትና እነሱ የሚፈልጉትን አላማቸውን ማስኬድ አለመቻላቸውን ስናይ አርሰን ቬንገር በእርግጥም ለዚህ ቡድን ትልቅ ባለውለታ፣ በዛ ላይ እሳቸው coach በሚባል ማዕረግ አይደለም የሚጠሩት፣ ማናጀር ናቸው። ምክንያቱም የ video analysis ኡን የሚመሩት department እሳቸው ናቸው። የቦርዱ ሁሉ ቦታ ላይ ያሉበትና ምናልባት እንደሳቸው አይነት ሰው ከዚህ በኋላ ማግኘት ለአርሰናል በጣም ከባድ ይመስላል።
ተስፍሽ ጥያቄ የለውም። እንደ ቬንገር አይነት አርሰናል ቤት ውስጥ መጥቶ ከዚህ በኋላ ለውጥ ያመጣል የሚባለው ነገር በዚህ አሁን ላይ ባለው የአርሰናል ቦርድ ወይንም በሚያወጡት ኢንቨስትመንት ልክ የአርሰናል ሙሉ በሙሉ ለመቀየር በጣም አዳጋች ነው ብሎ ማሰብ ይቻላል። ቅድም ዳኒ ባነሳው ቁጥር እኔ እንዲያውም አንድ ነገር እየሰራሁኝ ነበርና 400 ብር የሚያገኝ ሰው 12 ልጆች ስትል ምናልባት በ30 ምናምን ብር አንድ ልጅ ማኖር እንደማለት ነውና ከቬንገር ጊዜም በተሻለ ደግሞ አሁን ላይ ያለው የእግር ኳስ አስተሳሰብ አንድን ተጫዋች ለማስፈረም የምታወጣው የገንዘብ መጠን በራሱ በእጅጉ በእጅጉ የላቀ ነው። አሁን ላይ እየተመለከተን የምንገኘው 100 ሚሊዮን ፓውንድ በጣም ትንሽ ነው። በማንቸስተር ሲቲ ቤት፣ በቼልሲ ቤት፣ በዩናይትድ ቤት ተያይዞም በስፐርስ ቤት እነዚህ ብሮች በጣም ትናንሾች ናቸውና አርሰናል እንዲያውም ቬንገር ከወጡ በኋላ የሚያወጣቸው የገንዘብ መጠኖች የእውነት አሁን ላይ የሚወጡ የገንዘብ መጠን በእጅጉ የተሻሉ ናቸው። ይሄ ማለት ግን እንደዚህ አይነት በጀት አይበጀትላቸውም።
ያኔ ለቬንገር እንደዚህ አይነት በጀት አይበጀትም ነበር።
እንደዛም ሆኖ ለቬንገር ላይ የሚነሱ የጥያቄዎች መጠን በጣም በእጅጉ የላቁ ነበሩ። ክለቡ ከቻምፒየንስ ሊግ ተሳትፎ ውጪ በፕሪሚየር ሊግ የሚያደርገው ጉዞ ያን ያክል አመርቂ አይደለም የሚባሉ ጥያቄዎች ነበር የነበሩትና እሳቸውም ያንን ብዙ ጊዜ እንደ መከራከሪያ ሀሳብ ሲያነሱ ነበሩና አሁን ይህንን የተመለከቱ ደጋፊዎች ቬንገር ምን ያክል ቡድኑን ተሸክሞት እንደነበረ የሚያሳዩ አጋጣሚዎች ነው እየተመለከተን የምንገኘውና ቡድኑ እንደ ቡድን በጣም ብዙ ለውጥ እንደሚያስፈልገው እየተመለከተን ነው የምንገኘው። ቦርዱ ስንል ቦርዱ እንግዲህ ይሄ የሆነን ብር በጀት ፈሰስ አድርጎ በዛ ብር ውስጥ ብዙ ብዙ ብሮችን ማምጣት የሚፈልግ ወይንም ስለ profit የሚጨነቅ፣ ስለ ትርፍ የሚጨነቅ ተቋም እንደ ተቋም እንበለው እንጂ ስለ ክለቡ ተጨንቆ ተጫዋቾችን አምጥቶ በዛው ልክ ስለ ዋንጫ የሚጨነቅ ቦርድ አይደለም አሁን ላይ እየተመለከተን የምንገኘውና አንድና ሁለት ተጫዋቾችን እያመጣለ በነዛ ተጫዋቾች የተሻለን ነገር መጠበቅ ለክለቡ ደጋፊዎችም ለአሰልጣኙ በጣም ከባድ ነው የሚሆነውና ቅድም እንዲሁም ባነሳው ሀሳብ ላይ እየቀለዱበት ነው ለማለት በጣም ነው የሚከብደው አይደለ? አሰልጣኙ የሚፈልገውን ተጫዋች ባላመጣለት ሁኔታ ከዚህ ክለብ ወይንም ከዚህ አሰልጣኝ የተሻለ ነገር መጠበቅና አርሰናል
አዎ ግን አቤላ እንደው ላቋርጠህና አሁን ይሄ ቡድን እነ ሌስተር እንግዲህ ያላቸውን ሌስተር እንደውም ተወሺ የዌስትሃምን squad ስታይ አሁን አርሰናል ከዌስትሃም በምንድን ነው ዌስትሃም እንኳን አምና top six ገብቶ ነው ያጠናቀቀውና የሚፈልገው ተጫዋች ላይመጣለት ይችላል። ግን ያ ያለን resource እንኳን በምን መንገድ ነው መጠቀም የምትችለው የሚለው ነው አሁን ጥያቄ የሚነሳ ያለው።
ያለን resource በምን መንገድ ነው መጠቀም ተስፍሽ squad ኡን በራሱ የ squad ኡን ጥራት ብትመለከተው እኮ ከዌስትሃም የተሻለ ነው ብለህ የምትናገረው አይደለም። የትኛው ተጫዋች ነው በአርሰናል ቤት ውስጥ ገብቶ ውጤት ለመቀየር የሚችለው? ለምሳሌ በመጀመሪያው አጋማሽ ውስጥ ብዙ ስንናገርለት የነበረው ስሚዝሮ ሳካን የሚያገኝ ከሆነ ጎል የሚያስቆጠርበት፣ ሳካ በጨዋታ ውስጥ የሚገባ አይነት ከሆነ ለአርሰናል ውጤት ማምጣት የተሻለው ተጫዋች ሊሆን ይችላል እና እሱም ገባ በጨዋታ ውስጥ ያን ያክል የተመለከትናቸው ነገሮች አልነበሩም። ደግሞ የብሬንፎርድ መደራጀትና ጎል ለማስቆጠር ጨዋታውንም የማሸነፍ በስነ ልቦናም በውጤትም በጨዋታም ረገድ የተሻለው ቡድን የነበረው ብሬንትፎርድ ነውና አርሰናል ይህንን squad ይዞ ያን ያክል የተሻለ ከዚህ የተሻለ ርቀት መሄድ ይችላሉ በጣም አጠያያቂ ነው የሚሆነውና ቅድም ለማንሳት የሞከርኩት ከዳኒም ጋር ለማንሳት የሞከርኩት ሀሳብ በዚህ ሽንፈት ውስጥ የሆነ እንደ positive ልናነሳው የምንችለው ነገር የኔ ጥያቄ በዚህ አጋጣሚ የሚያስፈርማቸው ተጫዋቾች ቡድኑን ለውጤት ያበቁታል የሚለው ሳይሆን at least የሆነ አንድ ሁለት ተጫዋች አምጥቶለት ቡድኑን ለማየት እንዲያበቃቸው አሊያም ከዚህ በተሻለ የጥራት ደረጃ ቡድኑ ተጫዋች እንደሚያስፈልገው የሚያዩበት አጋጣሚ ሊሆን እንደሚችል ነው እንጂ በዚህ ቡድን ውስጥ እውነትም በዚህ ሩጫ አንድና ሁለት ተጫዋቾችን አምጥተህ የተሻለ ነገር መጠበቅ በጣም ከባድ ነው የሚሆነው።
ቶማስ ፍራንክ የስካይ ስፖርት ጋዜጠኞች እየጠሩ ነበረ። ነገር ግን አሁን እሳቸው ከደጋፊው ጋር celebrate እያደረጉ ነው። ሀቢብ ሱልጣን አረ የውተት ያለ ተቃጠልኩላችሁ ብሏል። እንግዲህ አርብ ቀን ነው፣ ምን ማድረግ እንችላለን ቢኒ?
ለአርሰናል እንግዲህ ጨዋታ እንደ መክፈቻ ጨዋታ በጣም ማሸነፍ ይጠበቅባቸው ነበር። ለምን ክረምት ላይ ከነበራቸው እንቅስቃሴ በዝውውሩ አንጻር እንደ መጀመሪያ ጨዋታ ደግሞ አንድን ጨዋታ መክፈቻውን ስታሸንፍ ከዛ በኋላ ይዞ የሚመጣ ብዙ እንትኖች አሉት፣ የሚፈጥርልህ ስሜቶች አሉትና በዛ ረገድ እንግዲህ አርሰናል በዚህ ጨዋታ ላይ አላማ የነበረው አይነት እንቅስቃሴ ሲያደርግ አልተመለከትንም። በመጀመሪያው ግማሽ የተወሰነ በኳስ ቁጥጥር የተሻለ ሆኖ ስንመለከት ነበር። ሁለተኛው ላይ የነሳካን ቅያሪ ተመልክተናል። ያም ቢሆን ግን አርሰናል የግብ ዕድሎችን ቢፈጥርም ግን በትክክለኛው ግን ጎል የሚያስቆጥርባቸውን አጋጣሚዎች አልፈጠረም እና ይህን እንደ ትልቅ ድክመት እናያለን። ለብሬንትፎርድ ግን እንደ መጀመሪያ ጨዋታ በጣም የተሳካ ነበር ማለት ይቻላል። እንግዲህ ከ1974 በኋላ እንግዲህ ለመጀመሪያ ጊዜ ነው በፕሪሚየር ሊጉ የመጀመሪያ ግባቸውን ማስቆጠር የቻሉት። ከዚህ በኋላ እንግዲህ ለሚያደርጓቸው ጨዋታዎች የበለጠ ጥሩ ተነሳሽነት ይፈጥርላቸዋል። በአርሰናል ቤት ግን አሁንም ብዙ ብዙ ጥያቄዎች እንዲነሱ የሚያደርግ ነው። በተለይ አሰልጣኙ ሚኬል አርቴታ የበለጠ ጫና ይፈጥርበታል። ለምን ከዚህ በኋላ እንግዲህ ኦባሚያንግ፣ ላካዜት፣ ለቶማስ ፓርቲ ተጎድተዋልና ቡድኑ ካለበት በሚፈልግበት ደረጃ ያለው የተጫዋቾች እጥረት እንግዲህ በቀጣይ ጨዋታ ዛሬ ተመለከትነው የሚያስተማመን አይነት አይደለም እና ቀጣይ በሚያደርጓቸው ጨዋታዎች ላይ እንግዲህ አርሰናል ላይ የበለጠ ብዙ ጫና እንዲፈጠር ያደረገ ይመስላል እንግዲህ።
አው እንግዲህ ሰዓታችን አለቀ። ከተለመደው በተለየ መልኩ ነው ዛሬ ፌስቡክ እና ቴሌግራማችን በጣም በ comment ኦች እና በ like በ share ተጨንቋል። ለማንኛውም በቀጣይ ፕሮግራሞቻችን ላይ በደንብ እንክሳለን። አድማጮቻችን ከትልቅ ይቅርታ ጋር።